የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ።
ከመልአኩ እጅ በእግዚአብሔር ፊት ምን አለ? ወጣ። ምኑ ነው የወጣው? የዕጣኑ ጢስ ከምን ጋር? ከቅዱሳን ምን ጋር? ሊቀ መላእክት ቅዱስ ሚካኤል የሁላችንን ጸሎት በእግዚአብሔር ፊት ያሳርግልን። መላእክት ጸሎት ያሳርጋሉ። ዕጣን ብቻ አይደለም፣ ዕጣን አምጥተው ጨምረው ከዕጣኑ ጢስ ጋር የሰዎችን ጸሎት ወደ እግዚአብሔር ያደርሳል። መጽሐፍ ቅዱስ ስለዚህ ግልጽ ነው። ቅዱሳን መላእክት ከሌሎች ፍጡራን በላይ፣ ከሌሎች ቅዱሳን በላይ ደግሞ ለእኛ ለማማለድ በጣም በጣም ቅርብ ናቸው። ለምን? ለእኛ በጎ ይመኛሉ። ቅዱሳን መላእክት እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ለእኛ ጥሩ የሚመኙ ናቸው ከማንም በላይ። ይህንን አውቀነዋል፣ አይተነዋል በመጽሐፍ ቅዱስ። አንደኛ እኛ በዳንበት አምላክ ሰው በሆነበት በተወለደበት ሌሊት ሌሊቱን ሙሉ ቅዱሳን መላእክት ሲያመሰግኑ ሲዘምሩ ነው ያደሩት። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። በሰማይ ለእግዚአብሔር ምን ይሁን? ምስጋና ይሁን፣ በምድርም ሰላም። ያው የሰላም ችግር ያለው ሰማይ ላይ ነው፣ ምድር ላይ ነው። ስለዚህ ለእኛ በምድር ምን ይሁን አለ ያድርግልን። በእውነት ቅዱሳን መላእክት ያን ቀን ሲዘምሩ አደሩ። አምላክ ሰው በመሆኑ መላእክት ምን ተጠቅመዋል? ምንም እኮ አላገኙም። ምናልባት ያገኙት የማያዩትን አምላክ ስላዩት ነው። ያን ቀን ለመላእክት በስጋ የተገለጠ በመንፈስ የጸደቀ ለመላእክት የታየ ይለዋል። በስጋ ሲገለጥ የማያዩትን አምላክ ማየት ችለዋል። ይሄ ደስ ብሏቸው። ከዛ ውጭ ቅዱሳን መላእክት የእኛን መዳን የደስታ ምክንያታቸው ነው። እንደውም የሚገርመው በሰማይ ሰርግ የለም፣ ድግስ የለም። መላእክት የሰርግ ያህል የሚደሰቱት መቼ ነው? በምድር ላይ አንድ ኃጢአተኛ ምን ሲል ንስሐ ሲገባ። አይገርማችሁ? ሉቃስ ወንጌል ምዕራፍ 15 ላይ ግልጽ ተጽፏል። አንድ ኃጢአተኛ ንስሐ ሲገባ በሰማይ መላእክት ዘንድ ደስታ ይሆናል። የእኛን በጎ ነገር የሚፈልጉ ናቸው። ስለዚህ በጎ ነገራችንን የሚፈልጉ መላእክት ከማንም በላይ ስለኛ ይጸልያሉ፣ ያማልዳሉ፣ ይለምናሉ። ሁሉ መዳንን እንዲወርሱ ለማገዝ የሚላኩ መናፍስት አይደሉምን? ቅዱስ ጳውሎስ ዕብራውያን 1:14 ላይ ሁላችንም መዳን እንድንወርስ ይፈልጋሉ መላእክት። ስለዚህ ስለኛ ይጸልያሉ፣ ያማልዳሉ። የሚገርማችሁ ስለ መላእክት ስናነሳ ትንሽ የማይዋጥላቸው ሰዎች እንደው አንድ ነገር እንዲረዱ እንፈልጋለን። እኛም መረዳት ስላለብን ነው። ለሰይጣን የሚሰጥ ቦታ በብዙ ሰዎች አይምሮ ላይ ለመላእክት አይሰጥም። ሰይጣን ላይ የማይነሳ ጥያቄ መላእክት ላይ ሲሆን ይነሳል። ሰይጣን አለው ተብሎ የሚታሰብ መብት እነ ቅዱስ ሚካኤል ሲሆኑ ግን የላቸውም ብሎ ሰው ይከራከራል። ለምሳሌ አንድ ሰው ክፉ ነገር ለመስራት ሲያስብ ያን ክፉ ነገር የሚያሳስበው ማን ነው? መልሱ፣ ሰይጣን ነው። እዚህ ያለውን ሰው ክፉ የሚያሳስበው ማን ነው? ሰይጣን ነው። ሌላ ቦታ ያለውንስ ክፉ ክፋት ሲያስብ ያን ክፋት እንዲፈጽም የሚገፋፋው ማን ነው? በየቦታው ስትሄዱ ሰዎች ሰይጣን ምን አለኝ ይላል፣ አሳሳተኝ ይላል። ሰይጣን በሁሉ ቦታ የሞላ ነው እንዴ? ሰይጣን በሁሉ የሞላ ነው? ይሄ ጥያቄ ተነስቶ ያውቃል? ገብርኤልን ግን እዚህ ረዳኝ ስትል እዛም ረዳኝ ስትል በጣም ብዙ ሰዎች ይመጻደቁብናል። ገብርኤል የት ነው የሚሄደው? እዚህም ስትጠሩት እዛም ስትጠሩት ገብርኤል በሁሉ የሞላ ነው ወይ እግዚአብሔር ነው እንጂ በሁሉ የሞላው ብለው የሚከራከሩ ሰዎች ስለ ሰይጣን ሲሆን ግን አይከራከሩ። በሁሉ እንደሞላ ነው የሚታሰበው። እንዲህ ገብርኤል ታዲያ እንደፈለገ እንዲዞር ሰይጣን ይሁን እንዴ? ሰይጣን ሲሆን ሰዎች አያነሱም ጥያቄ። አሁን ሰይጣን እንዲያደርገኝ ስትል ሲሰሙ ሰይጣን በሁሉ የሞላ ነው እንዲህ አይሉ። ገብርኤል ረዳኝ ብቻ አትበላት። ገብርኤል ረዳኝ ስትል ግን ገብርኤል በሁሉ የሞላ ነው እንዴ ይለዋል። ሚካኤል አንድ የወደቀ መልአክ እኮ ነው ሰይጣን ነው አይደል? ነው። ብዙ ጸጋውን ብዙ ክብሩን የተገፈፈ እሱ ላይ የማይነሳ ጥያቄ ከነ ሙሉ ክብራቸው ከነ ሙሉ ጸጋቸው ያሉ እነ ቅዱስ ሚካኤል ላይ ሲሆን ይነሳል። ይህ ብቻ አይደለም። ሚካኤል ሆይ ገብርኤል ሆይ ስንል ሰዎች በጣም ይናደዳሉ። ወደ መላእክት መጸለይ መላእክትን መጠየቅ አይገባም ይላሉ። መላእክትን ማነጋገር አይቻልም ይላሉ። ሰይጣንን ማነጋገር ግን ችግር የለም። ሰይጣን ሆይ እግዚአብሔር ይገስጽህ፣ ሂድ አንተ ሰይጣን የሚል ጥቅስ አለ የለም? ሂድ አንተ ሰይጣን ሲባል ችግር የለም። መዝሙር ይዘምራሉ። ጠላቴ ሆይ የሚል መዝሙር አላቸው በጣም ብዙ ሰዎች። ጠላቴ ማን ነው? ያው ጎረቤቱን ጠላት የሚል ሰው ያው ለምሳሌ አይሆንም።
ግን በጠቅላላው ጠላቴ ሆይ ድል አረኩ ምናምን የሚሉ መዝሙሮች ጠላት የሚሉት ማንን ነው? ሰይጣንን ነው። ጠላቴ ሆይ ብለህ ብትዘምር፣ ጠላቴ አሳፈርኩ እንዲሆን ሰይጣን ሆይ እፈር የሚል መዝሙር ብትዘምር አንድ ሰው አይናገርም። ሚካኤልን ስታመሰግን ግን ሰዎች ይናደዳሉ። ሰይጣን ሆይ ከኔ ሂድ ከማለት ናና ሚካኤል ናና ማለት አይሻልም? ይሻላል አይሻልም? ሰይጣንን ማባረር ከተቻለ ሚካኤልን ናልን ማለት ይቻላል አይቻልም? ይቻላል። ሰዎች ሰይጣንን ማናገር ይቻላል ብለው ያስባሉ። መላእክትን ግን ማናገር ሌላ አምልኮ ነው ብለው ያስባሉ። ይሄ እጅግ እጅግ በጣም የተሳሳተ፣ በእውነት ከቅዱሳን መላእክት ጋር ምን ያህል እንድንራራቅ ራሱ ሰይጣን ምን አይነት ስራ እየሰራ እንዳለ ነው ያሳያል። አንድ ጥቅስ ልጨምርላችሁ ይህን እንድትታዘቡ ነው። ሉቃስ ወንጌል ምዕራፍ 23 ቁጥር 32 ላይ ክርስቶስ አንድ ቃል ተናግሯል። ጌታም አለ ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ ይላል። እንደምን ሊያበጥራችሁ ለመነ? እንደ ስንዴ ሊያበጥራችሁ ለመነ። እኔ ደግሞ እምነታችሁ እንዳይጠፋ ስለ እናንተ አማለድኩ ይላል። ጸለይኩ፣ ለመንኩ። ክርስቶስ በሥጋው ወራት ለአጽድቆተ ትስብእት ጸልዮአል፣ ለምኗል፣ አልቅሷል አይደል? ስለዚህ እምነታችሁ እንዳይጠፋ እኔ ስለ እናንተ ጸለይኩ፣ አማለድኩ። ሰይጣን ግን እምነታችሁን ለማጥፋት እንደ ስንዴ ሊያበጥራችሁ ምን አለ? ለመነ። ሰይጣን የነ ጴጥሮስን እምነት ለማጥፋት ይለምናል አይደል? እየሰማችሁ? ሰይጣን የሰው እምነት ለማጥፋት የሚለምን ከሆነ እነ ቅዱስ ሚካኤል የሰው እምነት ለማጽናት ይለምናሉ አይለምኑም? ይሄ ሲባል ሰው ይናደዳል። ሰይጣን ለጥፋት ሲለምን እግዚአብሔር የሚሰማው ከሆነ ሚካኤል ለምሕረት ሲለምን እንዴት አይሰማው? ኢዮብን መከራ ላሳየው ብሎ አስፈቀደ አይደለ? ዲያብሎስ እግዚአብሔር ፊት ቆሞ ተፈቀደለት። እሺ የፈለከውን አድርገው ተባለ። ኢዮብ ላይ ያንን ሁሉ መከራ ወረደ። ኢዮብ ላይ መከራ እንዲያወርድ ፍቃድ የሰጠው ማን ነው? ለማ? ሰይጣን ለኢዮብ ያሰበለት ጥሩ ነው መጥፎ ነገር ነው? መጥፎ ነገር ለኢዮብ ላሰበው ሰይጣን እግዚአብሔር ፈቃድ የሚሰጥ ከሆነ ለእኛ መዳን ጥሩ ነገር ለሚያስቡ እነ ቅዱስ ሚካኤል ፈቃድ አይሰጥም?